ሰላም ከተማ አስተዳደር ከ8 ወራት በፊት በተካሄደው የከተሞች መድረክ ፕሮግራም የነጸጋይና ጓደኞቹ የኮብልስቶን ማምረት ሽርክና ማህበር ጌጠኛ ድንጋይ የጠረቡበት ክፍያ እንዳልተፈጸመላቸው ነበር በጥያቄያቸው ያነሱት።
ኮብልስቶን ማንጠፍ ተደራጅተን 49 የነበርነው ልጆች 57 ጨምረን ተደራጀን። 57ቱንም ጨምረን 57ታችንንም ድራሽ አባታችን ጠፍቷል። በተለይ አገልግሎት ጽሕፈት ቤት የቀጠረው ኢንጂነር 150 ሺህ ብር በልቶናል። እውነት የምነግርህ ነገር 150 ሺህ ብር የተበላ ነው እኛ።
የአማራ ብዙኃን መገናኛ ድርጅት በመካነ ሰላም ከተማ ከወራት በፊት የከተሞች መድረክ ማካሄዱ ይታወሳል። በወቅቱም በጌጠኛ ድንጋይ ማንጠፍና መጥረብ ስራ የተሰማሩ ወጣቶች የሰሩበትን ክፍያ እንዳልተፈጸመላቸው ጥያቄያቸውን አቅርቦ ነበር። ከወራት ቆይታ በኋላ እኛም ለክትትል ወደ ከተማ አስተዳደሩ ባቀናንበት ወቅት እነዚህ ወጣቶች የጠየቁት ጥያቄ እንደተመለሰላቸውና ክፍያቸውም እንደተፈጸመላቸው ማረጋገጥ ችለናል።
ባለፈው በከተሞች መድረክ ላይ ያው ጸጋይ አድማሱ የሚባል የኛ አባል ጥያቄ አንስቶ ነበረ። ያልተፈታልን ነበረ፣ ገንዘብ ነበረን። ያ ከ2 ዓመት በኋላ አሁን በስንት ጉድ ሰጥተውናል።
የመካነ ሰላም ከተማ አስተዳደር ምክትል ከንቲባና የቴክኒክ ሙያና ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊ አቶ አረጋ አህመድ ለወጣቶቹ ጥያቄ እልባት ሰጥተናል ብለዋል።
በፊት የውል ጉዳይ ነበር። ዝም ብሎ በቃል ስሩ የተባለ ውል ሳይፈጸም ፍትህ ጋርም ሳይተሳሰር ሳይታደስም ያው ብዙ ውጣ ውረድ ነበር። ልክ ነው። እነሱም ጋር ችግር ነበር፣ አመራሩም ችግር ነበር። በተለይ ይህን የሚመራው የአገልግሎት ጽሕፈት ቤት አሁን ተሽሯል፣ የለም። እነሱ ጋር የቢሮክራሲ ነገር ነበር። ያንን ለማስታረቅ ህግ ጋር በመመካከር ዞን ፍትህ ጋር፣ ወረዳ ፍትህ ጋር በመነጋገር ገንዘባቸው እንዲለቀቅ ተደርጓል።
ይህ በእንዲህ እንዳለ በክሬሸርና ጠጠር ማምረት የተደራጁ ወጣቶች የቦታ ጥያቄ በመድረኩም አንስተው ነበር።
በአነስተኛና ጥቃቅን ተደራጅተን በ21 አንደኛ ወር 2016 በፈረንጆቹ ከአንድ ዓመት ከ3 ወር በፊት ማለት ነው። በአነስተኛና የክሬቸር ጠጠር ማምረት ህብረት ስራ ማህበር ተብሎ ተቋቋምን። በ10 ቀን ውስጥ ያልቅላችኋል፣ በእናንተ በኩል ያለው ነገር ከጨረሳችሁ በእኛ በኩል ready ነን አሉን። እስካሁን ድረስ ምንም መፍትሄ የሚሰጥበት መንገድ አልተፈጠረም።
ከወራት ቆይታ በኋላም ያነሱት ችግር መፍትሄ ያለማግኘቱን ወጣት ቡሽራ አህመድ ይናገራል።
እታች ያለው አካል ወይም ደግሞ አገልግሎት ጽሕፈት ቤት ላይ መሬት መስጠት የሚችለው አካል ላይ በጣም ችግር ስላለ እስካሁን ድረስ የምንረከብበትና ወደ ስራ የምንገባበት ሂደት አልተፈጠረም።
ምንም እንኳ እነ ቡሽራ የጠየቅነው ጥያቄ ምላሽ አላገኘም ቢሉም ከተማ አስተዳደሩ ግን መፍትሄ ሰጥቻለሁ ነው ያለው።
የእነሱም ጥያቄ ተመልሷል። ሚስባህ የሚባል ባለሀብት አብረው አደራጅተው ነበር። እሱን አውጡ ብለናቸዋል፣ አውጥተዋል። በምትኩ ሌላ ምንም አይነት ስራ እድል ያልተፈጠረለት ወጣት አንድ ኢንተርፕራይዝ አምስት አባላት ያለው ጥያቄው ቀርቦ አመራር ወስኖ ቦረዴ አካባቢ ለክሬቸር ቦታ ተሰጥቷል። ይህንን የእኛም የተቋማት አቅም ግንባታ የስራ ሂደት ባለሙያ ሄዶ ቦታውን በ site ተረክቦ አስረክበናቸዋል። አሁን የቀራቸው የአካባቢ ተጽዕኖ አሰሩ ነው። እስከዚህ ድረስ መሆኑን መረከባቸውን እናውቃለን። እነዚህ ልጆች ደግሞ የተደራጁ መሆናቸውን፣ ንግድ ፈቃድ ያወጡ፣ ቁጠባ የቆጠቡ መሆናቸውን፣ እንደ ማንኛውም ወጣት ስራ መፈጠር የግድም ስለሚል የማሳመኑን ስራ ሰራን። አመራሩም 100% ተቀብሎ ውሳኔ ወስነናል። ምናልባት መሬት management ላይ ዛሬ ነገ ማለት አለ ብለዋል። በባለፈው ወር ነግረውኛል። እሱን እንደተፈጸመ ነው እኔ እንግዲህ ከኔ ባለሙያ የሚያገኘሁት information የማን ችግር እንደሆነ እሱን ገምግሞ አስተካክሎ እንዲረከቡና ወደ ስራ እንዲገቡ ማድረግ ነው።
ቀደም ሲል በኮብልስቶን ማምረት ተደራጅቶ የነበረው ማህበር መበተኑን የገለጸው ወጣት አንተነህ አበራም አሁን ላይ የቀረነው 11 አባላት በግል ጥረታችን እየሰራን ነው ብሏል።
ለማህበሩ መበተን ምክንያቱ ያው ምንም አይነት ድጋፍና እንቅስቃሴ ስላላደረጉልን ብዙ ሰዓት ጮህን፣ ወደ ሌላ ሽግግርና አድርጉልናል። ምንም የሚሰማን ስናጣ እኛ በራሳችን እዚህ ከተማ ምንም አይነት ስራ የለንም። አባይ ወርደን እየጠረብን አንድ አመት አሁን ቆይተናል። እስካሁን በራሳችን ነው። አሁን ግን ያው የገበያ እድል አግኝተን ለዩኒቨርሲቲ እያቀረብን ነው ያለ ነው።
የሚያመርቱበትን ቦታ እኮ ከቦረና ወረዳ ጋር ትስስር ፈጥረና ተመካክረን አይደል እንዴ ቦታውን ያስረክቧቸው እንዲሰሩ ያደረጉት። ይሄ ማለት ምን ማለት ነው? ሁለተኛ እኛ ያላደራጀነውን ወጣት ምን ብለን ነው ከአንድ ኮንትራክተር ጋር የገበያ ትስስር የምናደርገው? ስለዚህ ባንከዳዳ ጥሩ ነው። አሁንም ወደዛኛው የሚሰሩበት ስራ ከመጡ ወደ ኮብል ማንጠፍ አሁንም እድሉ አላቸው።
በቀጣይ ከስራ ዕድል ፈጠራ አኳያ ወጣቱን ተጠቃሚ ለማድረግ የአካባቢውን ጸጋና ስራ ፈላጊ ወጣቶችን በመለየት በተለያዩ የስራ ዘርፎች ለማሰማራትም ትኩረት ተሰጥቶ እየተሰራ መሆኑን ምክትል ከንቲባው ገልጸዋል።